ተመልካቾቻችን፣ እንግዲህ እኛ ኢትዮጵያውያን ብዙ አትችሉም የሚል ድምፅን ከውጭ ኃይሎች እንዲሁም ደግሞ ከውስጥ አልፈን በጽናት፣ በቆራጥነት እንዲሁም ደግሞ የተለያዩ ዋጋዎችን በመክፈል የኢትዮጵያ ህዳሴ ግድብን እውን አድርገናል። እንደምትመለከቱት እንግዲህ ተመልካቾቻችን ፕሮግራሙ ሊጀመር ነው። ከኋላ በርካታ ህዝቦች ይሄንን ድል በደስታ እንዲሁም ደግሞ በተዘበራረቀ ስሜት እያከበርን እንገኛለን። አንዳንዱ ስሜታዊ ይሆናል፣ አንዳንዱ በጣም ደስ ብሎታል እና የተለያዩ ስሜቶችን በአንድ ላይ እያስተናገድን ያለንበት የህዳሴ ግድባችን የምርቃት ስነ ስርዓት እነሆ አሁን የመድረኩ ስርዓት ሊጀመር ነውና በጣም ደስ ብሎናል። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድም ወደ መድረኩ እየገቡ ነው ያሉት። እስከ መጨረሻው ድረስ አሁን እናንተም አብራችሁን ቆይታችሁ እንድትመለከቱ በአክብሮት ጋብዛችኋለሁ። ተመልካቾቻችን፣ እንግዲህ አሁን ደግሞ እንደምትመለከቱት ከኡስታዝ ጀማል በሽር ጋር ነው የምገኘው። ኡስታዝ እንግዲህ ለዚህ ፕሮጀክት ያበረከቱት አስተዋጽኦ የመላው ኢትዮጵያ ሕዝብ በግልጽ የተመለከተው እንዲሁም ደግሞ በርካታችን ስናደንቃቸው እጅግ በጣም ስናከብራቸው የኖርን ናቸውና ዛሬ ይሄ ዕለት ለዚህ ክብር በቅቶ፣ ለዚህ ድርብ ደስታ፣ ለዚህ ድርብ ስኬት በቅተን እሳቸውን በማግኘቴ በጣም በጣም ደስ ብሎኛል። እንኳን ደስ አሉት። ምክንያቱም ለእርሶ ቀን በቀን እያንዳንዷን ቀን እያንዳንዱን እንቅስቃሴ ሲከታተሉ ነው የቆዩትና ይሄንን ድል ማየት ከብዙዎቻችን እጥፍ ድርብ ያደርገዋልና እንኳን ደስ አሉት።
እንኳን አብሮ ደስ አለን። ያው እንደገለጽሽው ይሄ በጣም ስንጠብቀው የነበረ፣ የተለያዩ ችግሮች የተጋረጡበት የነበረ፣ በፕሮፓጋንዳ በጣም የተጠቃ፣ ከዛም ባሻገር እርዳታ እንዳይገኝበት ማንኛውም አካል በዚህ የሚሳተፍ አካል ሁሉ ወንጀለኝነት እንዲሰማው የተደረገበት እና በጣም ከፍተኛ የሆነ አቅም ባላቸው አካሎች የተግዳሮት የገጠመው የሆነ ግድብ ነበር። ነገር ግን ያንን ሁሉ አልፎ ከሚባልበትም ነገር ነፃ መሆኑን ራሱ ያወጀ፣ በእኛም በኩል ደግሞ ስንችል ስንጥር በጋራ ስንሆን የጋራ የተለያዩ ነገሮች ላይ ከዚህ በኋላም ያሉንን የተለያዩ ልዩነቶች ትንሽ ወደ ጎን አድርገን በዚህ አይነቶቹ ከተባበርን፣ አንዳንዴም ማስበው ምናልባት እንደዚህ ማድረጋችን የበለጠ ደግሞ አንዳንድ የጋራ የሆኑ ነገሮች ላይ ማተኮራችን ልዩነቶቻችንን ለመርሳት መንገድ የሚከፍቱልን እንደሆነ የሚያሳይ ነው። ምናልባት ዛሬ ያየናቸው በተለያየ ቦታ ላይ የሚሰሩ ሰዎችም የተለያየ አቋም ያላቸው ሰዎችም ብዙ አይተናል። ስለዚህ ያ ማለት ነው የጋራ የሆነ አጀንዳ ሁልጊዜ ባለን ቁጥር ሌሎቹን አጀንዳዎች የመወያያ ትንፋሽ እናገኛለን። እናም ወደ መስማማቱ ወደ መግባባቱ እንሄዳለን ብዬ አስባለሁ። ስለዚህ የዚህ የህዳሴ ግድብ ጥቅሙ ከምናውቀው ይሄ ሁሌ ከሚጠቀስልን ኤሌክትሪክ፣ አሳ ወይም ደግሞ የቱሪዝም የመሳሰሉት ተብሎ በቢሊየን እና ከዛ በላይ የሚቆጠርና እንደዚሁም በውሃነት ራሱ በጣም የሚገኘው የገንዘብ ሀብት ባሻገር መንፈሳዊ የሆነ እና መንፈስን የሚያክሙ የሆኑ በጣም ብዙ ነገሮች ውስጡ አለ። ለእኛ ብቻም ሳይሆን ለአካባቢው አፍሪካን በሙሉ በቅኝ ግዛት ውሎች ተተብትበው የተፋሳሽ ሀገሮች ያለኛ ፍቃድ በስተቀረ ምንም ነገር ይሄንን ውሃ አትነኩም፣ ምንም አይነት ፕሮጀክት አትሰሩም ተብለው የተተበተቡበትን ትብታቦች የፈታ እና ዳግም ነፃነትን ለዓለም ያሳየ፣ በተለይ ደግሞ ለአፍሪካውያን በተለይ ትልቅ የሆነ ተምሳሌት ነው። ስለዚህ በዚህ አይነት ሁኔታ ደግሞ የማይደሰት አይኖርም እና እኔም በዛ መልኩ በጣም ደስተኛ ነኝ።
እንግዲህ ሁሉም ኢትዮጵያዊ በየራሱ የስራ መስክ ለዚህ ህዳሴ ግድብ ሲዋጋ የራሱን አስተዋጽኦ ሲያደርግ ቆይቷል። እርስዎም እንግዲህ የራሱን አስተዋጽኦ በከፍተኛ አሳድረዋልና ኢትዮጵያ አሁን ላይ ትችላለች የሚለውን ስሜት ለዓለም ሕዝብ አሳይታለች ብለው ያምናሉ ወይ?
አዎ፣ በደንብ። ምክንያቱም ይሄ የምናየው ፕሮጀክት ከዓለም 10ኛ በኤሌክትሪክ የማምረት ኃይሉ የሚታሰብ ነው። በሁለተኛ ደረጃ ከአፍሪካ አንደኛ በኤሌክትሪክ generate የሚያደርግ ነው። የኢትዮጵያን እስከ ዛሬው ድረስ ሁሉም ግድቦቿ፣ ሁሉም የኤሌክትሪክ ኃይሎቿ ተዋጥተው ይህንን ራሱን ነው የሚያክሉት። ያ ማለት በጣም ትልቅ የሆነ ምናልባትም ጉዳይ ላይ ብቻ እንኳን ካየነው ኢትዮጵያን በግማሽ ደረጃ ያሻገረ ነው ማለት ነው። ስለዚህ ይህን የሚያክል ትልቅ ፕሮጀክት በኢትዮጵያውያን ብቻ፣ ምክንያቱም በዓለም ላይ ብዙ እንደዚህ አይነት ፕሮጀክቶች የግድ በተለዩ የዓለም የገንዘብ አበዳሪም ሆኑ እርዳታ ሰጮች በእነሱ የሚሰራ ነው። ነገር ግን ይሄ ከዛ ሁሉ አንሰጥም ብቻ አይደለም፣ ግን የሚሰጡን ሁሉ ጣት የሚቀሰርበት፣ አንዳንዴም ምናልባት ለተለያዩ ጥያቄዎች የሚጋረጥበት ወይም የሚጋለጥበት ሁኔታ ባለበት ሁኔታ ነው ኢትዮጵያኖች ይሄን ሁሉ no ብለው በራሳቸው አዋጥተው በራሳቸው የዲፕሎማሲም ጥረት፣ እንግዲህ ስናየው ጸጥታ ምክር ቤት ወደ ሶስትና አራት ጊዜ ሄደናል። የተባበሩት መንግስታት፣ ከዛም ሌሎችም አሜሪካ ላይ፣ ይሄ ሁሉ ኢትዮጵያ ልክ ወንጀል እንደሰራ አካል ተከሳ እየቀረበች ከነሱ ጋር የምትሞግትበት ሁኔታ ነበር። ስለዚህ ይህንን ሁሉ አልፋ ነው ለዚህ ደረጃ የበቃችውና ከዚህ በኋላ እኛ የምንመኘው ይህንን ፕሮጀክት ስናስበው ብዙዎች ከድህነት የሚወጡበት፣ ብዙዎች በኢትዮጵያ ላይ ተስፋ የቆረጡት ምናልባት ተስፋ የሚያገኙበት፣ እንደዚሁም ከተለያዩ የስደት የመሳሰሉት አካባቢ የነበሩ ሰዎች ደግሞ የያዟትን የቋጠሯትን ይዘው መጥተው ፕሮጀክቶችን የሚያስቡበት ሀገር መሆን ችላለች ብለን እናስባለን። ስለዚህ ይቻላልን በደንብ ያሳየ ግድብ ነው።
እንግዲህ ኡስታዝ፣ ላለፉት ዓመታት ከአባይ ጋር በተያያዘ ነገር ነው እና አሁን በምን እንጠብቆት? ህዝቡ አሁን ይሄ ትልቅ ጥያቄ ያለበት ይመስለኛል። በርካታ ፕሮጀክቶችም ይፋ ሆነዋል።
አዎ፣ በመጀመሪያ ይህ የህዳሴ ግድብ ፕሮጀክት አሁን ተሰርቶ አለቀ ማለት ውጤቱን አሁኑ ብዙዎቹን አገኘን ማለት አይደለም። የግድቡ አሰራር ሆኖ እንዳጋጣሚ ተርባይኑ በተገጠመ ቁጥር ኤሌክትሪክ generate ያደርግ ነበር፣ እናገኝ ነበር። ያ እንዳለ ሆኖ ነገር ግን ከኤሌክትሪክ ባሻገር ይሄን ውሃ ውስጡ የያዘው ብዙ ሀብት አለ። ከዛ ውስጥ አሳዎች ናቸው ለምሳሌ። ስለዚህ የአሳ ምርት ራሱ አሳዎቹ ወደኛ አይመጡም። ስለዚህ እኛ ነን መረባችንን ይዘን የተለያዩ ደግሞ አዳዲስ አሁን ወቅቱን ወይም ጊዜውን የመጠነ የሆነ የተለያዩ የአሳ ማምረቻዎችን ይዘን መጥተን እዚህ ቦታ የምንቀርበውና ይህንን እድል የምናገኘው። ሌላም የተለያዩ የቱሪስት መስህብ ነውና ይሄ ቦታ እንደዛው ከቱሪስት ጋር በተያያዙ የሚሰሩ ነገሮች አሉ። ስለዚህ ወደዚህ ስራዎች ነው የምንሄደው። ሌላው ይሄ ግድብ እድሜው ጥሩ ሆኖ እንዲቀጥልና ስራውም የተሻለ እንዲሆን ከዚህ በኋላ ሶስት ግድቦች አብረው ተዋቅረው ተሰርተዋል በእቅድ ደረጃ። ስለዚህ እነዛ ግድቦችም ደግሞ የዚሁ አይነት ትርክት ነው የሚገጥማቸው ብዬ አስባለሁ። በዛ በተፋሳሽ ሀገሮች በዚህ ላይ ያሳዩትን እንደዛው እምቢተኝነት እንደሚቀጥሉበት ነው። ስለዚህ ያ ትግሉ ይቀጥላል። ምንጊዜም ህይወት ያው የሰጥቶ መቀበል በዛው ልክ ደግሞ የትግል ነውና በማይረዱ ሰዎች ለማስረዳት፣ የማይረዱትን እንደገና ደግሞ ተረድተው ደግሞ እምቢተኛ የሆኑትን ደግሞ በሌላ አይነት አካሄድ ልክ ህዳሴውን ግድብ ሰርቶ በማሳየት አንድ ነጥብ ላይ ማድረስ ስለሚቻል ያንን ለማድረግ የምንዘጋጅበት ነው። ይሄ ገና እንደውም training የወሰድንበት ነው ብዬ ነው የማስበው። ከዚህ በኋላ ይሄ ከዚህ ያገኘነውን ልምድ ተጠቅመን ለሚቀጥሉት ግድቦች፣ ለሚቀጥሉት ፕሮጀክቶች እናውለዋለን ብዬ ነው የማስበው።
ደስ ብሎኛል። እንኳን ደስ አሎት።
እኔም አመሰግናለሁ። Thank you.
ትልቅ ነው። በጣም የሚፈጥረው ስሜት በጣም ከፍተኛ ነው። እያንዳንዱ ትውልድ የራሱ ዘመን ታሪክ አለው። የዚህ የኢትዮጵያውያን የዚህ ዘመን ታሪካችን ደግሞ የህዳሴው ግድብ ነው። የህዳሴው ግድብ የአብሮነታችን መገለጫ ነው። የህዳሴው ግድብ የጽናታችን መገለጫ ነው። ይህ የህዳሴው ግድብ ከራሳችን አልፈን ለትውልድ ተሻግረን ማየታችን የማረጋገጫ ጉዳይ ነው እና ስሜቱ ሁለንተናዊ ንዝረት ያለው ነው። ኢትዮጵያዊነት በመሆን በጣም የምንኮራበት፣ ለሀገር ሲኖር ምን ማለት እንደሆን የተማርንበት ወይም ያየንበት፣ በጋራ በሆኑ ሀገራዊ ጥቅሞቻችን ላይ አብሮነታችን ካጠናከርን ኢትዮጵያን ከፍ ለማድረግ መንገዱ የተደላደለ መሆኑን ማሳየት የምንችልበት ነው። እንደሚታወቀው የህዳሴ ግድብ ሲጀመር እዚህ ነበርኩ እና እዚሁ እንደውም እዚሁ አካባቢ ላይ የተነሳሁት picture ነበር ታች ላይ እያለ ማለት ነው። አሁን ደግሞ ሲያልቅ እዚሁ ነው የሆንኩት እና እንደ አንድ ኢትዮጵያዊ በተለያየ ጊዜ ቦንድ በመግዛት፣ በሀሳብ በመደገፍ ብዙ እድሎችን አግኝቻለሁ።
አሁን ደግሞ ይህ በሚመረቅበት ጊዜ የኢትዮጵያዊ ያለፍንባቸው የታሪክ ስብራቶቻችን መፍትሄ የሆነው ይህ ታላቅ ፕሮጀክት ሲመረቅ በአካል ሆኖ እንደማየትና የዚህ ታሪክ አካል እንደመሆን በጣም ትልቅ ነገር የለም ብዬ አስባለሁ። ስሜቱ በጣም ከባድ ነው።
በጣም እንግዲህ ብዙዎቻችን በቁጭት በተስፋ ለረጅም ዓመት ጠብቀን ዛሬን ለማየት በቅተናልና የኢትዮጵያ ሕዝብ ዛሬ ድግሱ ነው፣ ሰርጉ ነው። በጣም ሁላችንም ደስተኛ ሆነን ደስታችንን እየገለጽን ነው የምንገኘውና በብዙ ፈተና ውስጥ አልፈው ይህንን ነገር እንዳሳኩት ዛሬ ላይ ያለንበትን አየር መመልከት በራሱ በቂ ነው። ያለነው ጳጉሜ ወር ላይ ነው፣ ክረምት ላይ ነው። ግን ደግሞ አሁን ድረስ ራሱ የሚሞቅ አየር ላይ ነው ያለነውና በዚህ ሁሉ ፈተና ውስጥ አልፎ የመጣ ድል እጅግ በጣም ነው የሚያስደስተው። ግን ደግሞ እኛ ኢትዮጵያውያን በቀጣይ ከኛ ምን ይጠበቃል ከህዝቡ፣ እንዲሁም ደግሞ ህዝቡስ ምን ይጠብቅ?
አመሰግናለሁ። በመጀመሪያ ደረጃ ለተሰራ ስራ ተገቢው እውቅና መስጠት ያስፈልጋል። ይህ እውን እንዲሆን የመሪዎች ቅብብል፣ የትውልድ ቅብብል እና የተለያዩ የህብረተሰብ ክፍል የበኩሉን አስተዋጽኦ ያደረገበት ፕሮጀክት ነው እና ሁሉም እንደየደረጃው መከበር ይኖርበታል። በተለይ ግን የለውጥ መንግስት ከመጣ በኋላ ይሄ ፕሮጀክት ከየት ሁኔታ ወደዚህ እንዴት እንደመጣ ማየት እንችላለን እና በደረጃው እውቅና መስጠት፣ በደረጃው የማወቅ ባህላችንን ማጠናከር ይኖርብናል። ይህ ፕሮጀክት ሲሰራ ብዙዎች በህይወታቸው ከፍለዋል፣ ዋጋ ከፍለዋል። እነሱም ማሰብ ያስፈልጋል። ሀገር የምትጸናው፣ ትውልድ ከፍ የሚለው ከሱ በፊት ያለው ትውልድ ከራስ ወዳድነት አልፎ ለትውልድ ብሎ ዋጋ ሲከፍል እንደሆነ መረዳት እንችላለን። አሁን ይህን በመስራት መቆም የለብንም። ኢትዮጵያውያን ከውጭ የሚመጡ ጠላቶቻችንን ተባብረን በመመከትና በጦር አውድማ ድል በማግኘታችን እንታወቃለን። በጦር አውድማ ድል ያገኘነውን ግን በኢኮኖሚና ራስን በመቻል ማረጋገጥ ስላልቻል ሁልጊዜ ለተጽዕኖና ሁልጊዜ ለተለያዩ ሁኔታዎች ስንጋረጥ ቆይተናል። ይህ የነጻነታችን ተምሳሌት የሆነው የአባይን ግድብ ስንመለከት፣ ይህ ታላቁ የህዳሴ ግድብ ነገ ከነገ ወዲያ የምንሰራቸው ትላልቅ ፕሮጀክቶች እንደሚሳኩ ህብረተሰቡ አምኖ የበኩሉን contribute ማድረግ ያስፈልጋል። ዛሬ ህመሙን ታመን ትውልድ ነፃ መሆን ይኖርበታል። ይህ የምናደርገው ደግሞ እንዲሁ አሉታዊ ነገሩን አይሳካም አይሆንም ከሚሉ የሴራ ትንተናዎች ወጥተን ማሳካት አለብን በሚል ያለምንም መስዋዕትነት የሚሳካ ምንም ነገር የለም። ከውስጥም ከውጭም እድገትን የማይፈልጉ አካላት ከፍተኛ ተጽዕኖ ሊያደርጉ ይችላሉ። ይህን መሻገርና ትውልድ ነፃ ማውጣት ጉዳይ ግን የምርጫ ጉዳይ መሆን የለበትም እና ያን ማድረግ ይጠበቅብናል። ስለዚህ ይህ የመቻላችን ተምሳሌት የሆነውን የህዳሴውን ግድብ ስንመለከት ሌሎች ለትውልድ ጥቅም የሚሰጡ፣ ለልጅ ልጆቻችን ከፍ አንገታቸውን ቀና የሚያደርጉ ታላላቅ ፕሮጀክቶችን ለመፈጸም፣ እንደዚሁ ደግሞ ኢትዮጵያ በተለያየ የፖለቲካ ታሪክ ውስጥ የሚገባትን ያጣችው አለ። እንደዚሁ ለምሳሌ ይህ ታላቅ ሀገር ራሱን የባህር access ማግኘት አለበት። ይህን ሰላማዊ በሆነ መንገድ በሚደረገው ጥረትም ህብረተሰቡ በሂደቱም በፍላጎቱም በውጤቱም አብሮ ተሳታፊ መሆን ይኖርበታልና ሀገራዊ በሆኑ ጉዳዮች ላይ በጣም መትጋት፣ አንድነታችንን ማስተባበር አለብን። የጋራ በሆኑ ጉዳዮች ላይ አብሮነታችንን ማጠናከር ይኖርብናል።
በድጋሚ እንኳን ደስ አሎት። ለመላው ኢትዮጵያ ሕዝብ እንግዲህ የእንኳን ደስ አሎት መልእክቱን ያስተላልፉልን በድጋሚ።
በመጀመሪያ ደረጃ ይህ የታላቁ ህዳሴ ግድብ ተጀምሮ እዚህ እንዲያልቅ ለፈቀደው ፈጣሪያችን ወይም እናመሰግናለሁ ማለት ምስጋና ይገባው። ይህ ማንኛውም ይህ የጋራ ፕሮጀክታችን ነው። የአብሮነታችን መገለጫ ነው። የመቻላችን ተምሳሌት ነው። ይህ እንዲሆን ብዙዎች በተለያየ ሴክተር በተለያየ ሚናቸውን ተወጥተዋል። ይህ የጀመሩት፣ ያሰቡት፣ የጀመሩት እንዲሁ ደግሞ ከዚህ ሁሉ political pressure ተቋቁመው፣ ካለፍንባቸው የፖለቲካ ትኩሳት ተቋቁመው ሌት ተቀን በመከታተል ይህን ፕሮጀክት ዳር እንዲደርስ ጥበብ የተሞላበት አመራር ለሰጡት ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንኳን ደስ ያለዎት ማለት እወዳለሁ። እንዲሁም የኢትዮጵያ ሕዝብ ይህ ለትውልዳችን የሚቆጠር ታላቅ ፕሮጀክት ባለቤት በመሆናችን እድለኛ ነንና ትውልድ ሲጠቀስ በስራው ነውና ይህን እድል ስላገኘን እንኳን ደስ ያለን እያልን ድላችንን የምንጠብቅ እና ለቀጣይ ታላላቅ ድሎች በጋራ የምንተጋ እንዲሆን እመኛለሁ። አመሰግናለሁ።
አመሰግናለሁ። እንደምን አሉ? እንኳን ደስ አለዎት። እባክዎትን ይተዋወቁ። በጣም ደስ ብሎኛል። እንግዲህ በዛሬ ቀን በዚህ ባለው ድርብ ድል ስለተገናኘን እጅግ በጣም በጣም ደስ ብሎኛል። እንግዲህ እርስዎ ለረዥም ጊዜ እዚህ ሽፋን ሲያዩ ሲመለከቱ ቆይተዋል። በዛሬ ቀን በርቶ ሲመለከቱ ግን ምን አይነት ስሜት አለ?
ያን ፈጣሪ አግዞ ዛሬ ላይ መድረሳችን የዛሬ ቀን ለእኔ በጣም ልዩ ለማለት እፈልጋለሁ። ዳግማዊ አድዋ ኢትዮጵያኖች በቋንቋ ሳይገድቡ፣ በፖለቲካ ሳይገድቡ፣ ሳይገድቡ ላባቸውን፣ አጥንታቸውን፣ ደማቸውን አፍስሰው በአንድ ቋንቋ ወይም በአንድ በህብረት ተረባርቦ የሰሩት ለውጥ ነው። ማታ በነበረው የ inauguration ፕሮግራም የኢትዮጵያ ትውልድ ወይም ደግሞ ትውልደ ኢትዮጵያኖች ያላለቀሰ ሰው ነበር ከደስታ ብዛት የተነሳ የተሰማን ደስታ በጣም እጅግ በጣም ትልቅ። በዚህ አጋጣሚ ለኢትዮጵያኖች እንኳን ደስ አላችሁ ለማለት እፈልጋለሁ።
አዎ፣ በጣም የዘንድሮ ደስታ ለየት ያለ ነው። እጅግ በጣምም የላቀ ነው። ምክንያቱም የኢትዮጵያውያን የብዙ ዓመት ቁጭት፣ የብዙ ዓመት ተስፋ ፍሬ አፍርቶ ዛሬ የተመለከትንበት ቀን ነው እና ይህንን ማለፍ ቀላል አልነበረም። እርስዎ እዚህ አካባቢ ስለነበሩ እንግዲህ እኛ እንኳን ዛሬ ክረምት ሆኖ ለማስመረቅ የመጣንበትን ይህን ሰዓት ሙቀት ነው፣ በጣም አስቸጋሪ ነው እያለን ብዙ ነገሮችን ስናነሳ ነበር እና እንዴት አለፈ? ምን ይመስል ነበር?
ስለዚህ ኢትዮጵያኖች አንድ ከሆኑ የማይበገራቸው፣ የማይፈነቅሉት ድንጋይ፣ የማያሸንፉት፣ የማይወጡት ፈተና ይኖር ብዬ አላስብም። እዚህ አካባቢ ዛሬ ጳጉሜ 1 ውስጥ ሆነን እንኳን በዚህ ሰዓት ይሄ ያህል ሙቀት ነው፣ እጅግ ፈታኝ ነው። አመቱ ሙሉ almost ከ2004 ጀምሮ እስከ ዛሬ ኢትዮጵያኖች ፀሐዩ፣ ሙቀቱ፣ ወዘኑን ሳይገድባቸው ተረባርቦ ይሄ ፕሮጀክት እዚህ ለመድረስ የተከፈለው ዋጋ ቀላል አይደለም። ስለዚህ ይሄ ለማሳየት የሚያስችለው ምንድን ነው? ኢትዮጵያን አንድ ከሆኑ በቃ ማያሸንፉት ውድድር፣ ማያሸንፉት ፈተና ሁሉም ችለን ይሄ አደርጌ ነው። ሁለተኛ በጣም ያስደስተው አባይ እና ኢትዮጵያ ያው ዝም ብሎ ታሪክ ነው፣ በዘፈን ነው። አባይ ብዙ ሺህ ዓመታት ሲፈስ የነበረው ወንዝ ነው። ካልሆነ በስተቀር ምንም ለኢትዮጵያን የገባ የጠቀመ ነገር አልነበረም። በኢትዮጵያን አንድነት፣ በኢትዮጵያን ህብረት፣ ኢትዮጵያን በጋራ በመሆኑ የሰሩት ስራ ዳግማዊ ምንድን ነው፣ ዳግመ እንትና ነው፣ አድዋ ነው ብዬ ነው የምጠራውና እኛ ደግሞ እንደ ቤኒሻንጉል ህዳሴ ግድብ ከኢትዮጵያን ብሔር ብሔረሰቦችና ሕዝቦች በላይ ትሩፋት፣ ለኢትዮጵያ ብሔር ብሔረሰቦችና ሕዝቦች መብራት የሚሰጥ ለቤኒሻንጉል ጉሙዝ ክልል ሕዝብ ግን መብራት ብቻ የሚሰጥ ፕሮጀክት በርካታ ትሩፋት ይዞ የመጣ፣ በአሁኑ ሰዓት ትሩፋቱ ያጣጣመ፣ በርካታ ወጣት ስራ ዕድል ያገኘ፣ አሳ ምርት ያመጡ፣ በርካታ የቱሪዝም ትልቅ አስተዋጽኦ የሚያበረክት ፕሮጀክት ነውና አንድ ቤኒሻንጉል ክልል ተወላጅ እንደመሆነ ህዳሴ ለእኛ መግለጽ ይቀራል እና በጣም ደስ ብሎኛል። ሁላችንም ደስ አለን።
እንግዲህ ይህንን ትልቅ ድል በድል አጠናቀናል። ቀጣዩን ደግሞ እንጠብቃለን። እንኳን ደስ አለዎት በድጋሚ ለመላው ኢትዮጵያ ሕዝብ እንዲሁም ደግሞ ለቤንሻንጉል ሕዝብ በአጠቃላይ የደስታ መልዕክት እባክዎ ያስተላልፉ።
መጨረሻ ማስተላለፍ የምፈልገው ኢትዮጵያኖች አንድ ከሆኑ በጋራ ኢትዮጵያን ዝም ብሎ ሲታይ ልዩነት የሚታይ ይመስላል። ለጋራ ዓላማ ሲቆሙ ግን ከፊት ለፊቱ የሚቆሙ የጀመርነው አንድነት አሁንም ተጠናክሮ መቀጠል አለበት። አሁን ህዳሴ እንዳጠናቀቅ ነው ሌላም መደገም አለበት።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እንተዋወቅ።
ሙሉጌታ እባላለሁ። ሙሉጌታ ዩሱፍ እባላለሁ።
ሙሉጌታ፣ በአባይ ግድብ ላይ እንግዲህ ለረጅም ዓመት ስትሰራ እንደነበረ ቀደም ሲል እያወራን ነበር እና በምን ዘርፍ ነበር?
በሂሳብ general accounts ክፍል ኃላፊ ነኝ። የአንድ የሂሳብ ክፍል ሁለት የሂሳብ ክፍሎች አሉ። ከነዚ ሁለት የሂሳብ ክፍሎች ውስጥ የአንደኛው ክፍል ኃላፊ ነኝ።
እንግዲህ አባይን ለረጅም ዓመታት በተስፋ በቁጭት ጠብቀን ዛሬ ለዚህ ድል በቅተናል እና የአባይን ጅማሮ እንዲሁም ደግሞ ፍጻሜውን እንዴት አገኘኸው?
በጣም ደስ ብሎኛል። የዚህ ትውልድ አካል መሆኔ ራሱ በጣም ነው ያኮራኝ። እግዚአብሔር ይመስገን። መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ነው የምለው። ይበልጥ ደግሞ እኔ እዚህ ተገኝቼ እዚህ ፕሮጀክት ላይ አገልግዬ ለዚህ ቀን በመብቃታችን በጣም ደስ ብሎኛል። መላው የኢትዮጵያ ሕዝብ በጠቅላላ እንኳን ደስ አላችሁ እላለሁ።
እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
እባክሽ እንተዋወቅ።
ወይዘሮ ገነት ገብሬ እባላለሁ። የታላቁ ህዳሴ ግድብ cashier ነኝ።
ተመልካቾቻችን እንግዲህ እንደሰማችሁት ነው የታላቁ የህዳሴ ግድብ cashier ን ይዘን መተናል። ዛሬ በጣም ትልቅ ደስታ ነው አይደለ? እንደ ሀገር ሁላችንም በአንድነት የተደሰትንበት ትልቅ ቀን ነውና እንዴት ተሰማሽ?
ደስታውን ልነግርሽ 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 አልችልም። ይሄን ስላሳየኝ እግዚአብሔር በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። መከላከያዎቹንም ወዳቸዋለሁ፣ አመሰግናቸዋለሁ። ይሄን ፕሮጀክት አጅበው፣ ሲሚንቶ አጅበው፣ ሰውንም አጅበው እንዲያልቅ ያደረጉት ከእግዚአብሔር በታች እነሱ ናቸው። እግዚአብሔር የተመሰገነ ይሁን።
ሲሳይ ተሰማ እባላለሁ። የታላቁ የኢትዮጵያ ህዳሴ ግድብ የ property እና የ fleet manager ነኝ። እግዚአብሔር አምላክ ፈቅዶ ትናንት ከ14 ዓመት ሲጀመር ኦፕሬሽኑን በመምራት እንግዶችን ወደዚህ በማመላለስ እና እንደዚሁም ወደ በመመለስ ትልቅ አስተዋጽኦ ስናደርግ ቆይተናል። እንደ እግዚአብሔር ፍቃድ እግዚአብሔር ፈቅዶ ደግሞ በ14ተኛው ዓመት በዚህ ታላቅ የኢትዮጵያ ሞገስና ክብር ወቅትም ደግሞ በዚህ ስራ ውስጥ ሆነን መገኘታችን ለእኛ ትልቅ ክብር ነው ብዬ አምናለሁ። የኢትዮጵያ ሕዝብ በዚህ ሊኮራና ሊደሰትበት የሚገባው ወቅትና ጊዜ ላይ በመድረሳችን በጣም ትልቅ ደስታ ተሰምቶኛል።
ተመልካቾቻችን እንግዲህ ከቀን ጀምሮ የታላቁ የኢትዮጵያ ህዳሴ ግድብ ድባብ ምን እንደሚመስል ወደ እናንተ ስናደርስ ነበረ። እጅግ በጣም ደስ የሚል፣ ኢትዮጵያውያን በሙሉ በአንድነት የተደሰትንበት፣ ሁላችንም ብሔር፣ ጎሳ፣ ዘር ሳንል በአንድነት አንድ ሆነን ደስታችንን ያከበርንበት ታላቅ ታሪካዊ ዕለት ነውና እኔም እጅግ በጣም ደስ ብሎኛል። ኢትዮጵያ ህዳሴ ግድብ ደግሞ የምሽት ድባቡ ያው ይሄን የምትመለከቱትን ይመስላል። በመብራት አሸብርቆ እጅግ በጣም ግርማ ሞገሱ፣ ድምፁ የሚያስፈራ ለኢትዮጵያ።
ኩራት የሆነ የእኛ ዘመን አድዋ ብየዋለሁና በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ ለማለት እንወዳለን። ወፍ በረራችን እንዲህ ባለ መልኩ ወደ እናንተ ደርሶ በምሽት አጠናቀነዋል። ከኛ ጋር ስለቆያችሁ፣ እለታችሁን ከኛ ጋር አብራችሁ ስላሳለፋችሁ፣ የህዳሴን ግድብ ደስታን ስለተጋራችሁን እጅግ አድርገን እናመሰግናለን። በሌላ ደማቅ የወፍ በረር ቆይታ እስከምንገናኝ ድረስ የኢትዮጵያ ድል፣ የኢትዮጵያ ተስፋ፣ የኢትዮጵያ ብስራት ይቀጥል እንላለን። መልካም ጊዜ።